ሀገር ልጆች እንዴት ከርማችኋል? ሰላም ናቸው? ያው እሷ ኤሊያና ናት የናፈቃችኋት ኤሊያና፣ ሁላችሁም ኤሊያናን አምጪልን እያላችሁኝ ነውና ኤሊያናን ዛሬ ይዣት መጥቻለሁ። ያው ፀጉሯን እንዴት አድርጌ እንደማስይዝላት አሳያችኋለሁ። እንግዲህ ኤሊያና በጣም አስቸጋሪ ናት ፀጉሯን ለመነካት ማለት ነው። እና ፀጉሯን እሺ አትለኝም። እንግዲህ እዩዋት፣ እንግዲህ እዩዋት፣ ፀጉሯ ዛሬ ታጥበዋለች፣ አጥቢያት ማለት ነው። እና ፀጉሯ በጣም ጥቁር፣ ቁመቱ ጥሩ ነው። እና እንዴት አድርገሽ ነው የምታደርጊላት? ምን ምን ነው የምትጠቀሚላት ብላችሁ ትጠይቁኛላችሁ። እንግዲህ እስኪ ዛሬ ለሙከራ ነው ኤሊያናን ይዣት የመጣሁት ማለት ነው ለመጀመሪያ ጊዜ። ይኸው ፀጉሯን እንደምታዩት ይሄን ይመስላል። ቁመቱ በጣም ጥሩ ቁመት ከሚባሉ ቁመቶች ውስጥ ነውና ቁመቱ ደህና ነው። ትጠይቁኛላችሁ አብዛኛዎቻችሁ ሰዎች ምን ነው የምትጠቀሚላት ትሉኛላችሁ። ያው እንግዲህ ዛሬ የምጠቀምላትን አንዳንድ ነገር አሳያችኋለሁ። ትምህርት ቤት ልትሄድ ነው፣ ፀጉሯን ላስይዝላት ነው ማለት ነው። እና ያው እንደምትመለከቱት ፀጉሯ ይሄን ይመስላል። የምጠቀምላት ለኤሊያና ከተወለደች ጊዜ ጀምሬ ማለት ነው። ኤሊያና by the way 3 ዓመቷ ነው እና የምጠቀምላት ይህንን olive ዘይት ነው። Pure olive oil ማለት ነው የምጠቀምላት። እና አንዳንድ ነገሮች ደግሞ treatment በሳምንት አንዴ በማድረግላት ሰዓት ላይ አረግላታለሁ እንጂ ብዙ ነገር ለኤሊያና ፀጉሯ አልጠቀምላትም። የምጠቀምላት just pure olive oil ነው እና በጣም የተስማማት ዘይት ነው ማለት ነው። እና እሱን ነው የምጠቀምላት። እና ደግሞ አልፎ አልፎ ደግሞ ይህን almond ዘይት እጠቀምላታለሁ። Sweet almond ዘይት እጠቀምላታለሁ። ለምን ትንሽዬ ስለሆነች ማለት ነው። እንዳልኳችሁ ሁልጊዜ እንደምላችሁ ለህፃናት ልጆቻችን ለፀጉራቸው especially እንደዚህ በጣም ልጆች ከሆኑ product ባናበዛባቸው ላችሁ ይልቀን ፀጉራቸውን ዝም ብለን ባላቸው በተፈጥሮ እንዲያድግላቸው እናድርጋቸው እላችኋለሁ አይደለም እና እንደሱ በማለት ማለት ነው። እና ይኸው ይህንን ዘይት ነው የምጠቀምላት። እንደዚህ አድርጌ ፀጉሯ ላይ አፈሳዋለሁ። ደስ አድርጌ እንደዚህ እያገላበጥኩኝ ፀጉሯ ላይ ፍስስ ይፈሳል ማለት ነው፣ ይደረግላታል ማለት ነው። ከተወለደች ጊዜ ጀምሬ ይህንን ዘይት by the way ለገላዋም ጭምር ነው የምጠቀምላት፣ ለፀጉሯም ለገላዋም ነው የምጠቀምላት ማለት ነው። እና እንደዚህ አድርጌ ፀጉሯን ማሳጅ አደርጓለሁ ማለት ነው። ዘይቱን ቀብቻት ለምን አትያዝልኝም፣ እሺ አትልም። አሁንም ራሱ በጣም እያስቸገረች ነው እንትን የምትደረገው ማለት ነው፣ የምትበጠረው ማለት ነው። እና እንደዚህ አደርጋለሁኝ። ከዛ ወይም ደግሞ ምን አደርጋለሁ መሰላችሁ? እቺ ያለችኝ እቺ የፀጉር የህፃናት የፀጉር ማሳጅ ማድረጊያ በዚች ፀጉሯን ማሳጅ አደርጓለሁ ማለት ነው። እንደዚህ አድርጌ ማሳጅ ይደረግላታል ማለት ነው። እና ቅባቱ የቀባኋት ቅባት ወደ ጭንቅላቷ እንዲዳረስ ያደርጓል ማለት ነው። እና በጣም ቆንጆ ነገር ነው ማለት ነው። ይችኛዋ የፀጉር ማሳጅ ማድረጊያ ካገኛችኋት ግዟት። እኔ shop ላይ አግኝቻት ነው የገዛኋት ማለት ነው። እና ምን እጠቀምላታለሁ መሰላችሁ? ይሄ Creme of Nature leave-in conditioner እንደዚህ አሁን ላስይዝላት በምፈልግበት ሰዓት ላይ ይሄንን Creme of Nature leave-in conditioner እጠቀምላታለሁ። Leave-in conditioner ብዙ አይነት ነው የምጠቀምላቸው፣ ግን Creme of Nature ን በጣም ነው የምወደው። Specially ለእሷ ፀጉር፣ ለሌሎቹ ሌላ አይነት ነው የምጠቀምላቸው። እንደዚህ አድርጌ ፀጉሯ ላይ ነፋለሁ ማለት ነው። ፀጉሯ more moisturize ያደርግልኛል ማለት ነው። እንደዚህ አድርጌ እንደዚህ ነፋለሁ ማለት ነው። ከዛ ምን ታደርጊያለሽ ለምትሉኝ እቺን ቅባት ይሄንን olive oil እንትኑን አረግላታለሁ ማለት ነው። Olive oil ይሄንን ጭቃ ቅባትም እጠቀምላታለሁ፣ ግን olive oil ኡ olive ን ይሄንን እጠቀምላታለሁ። ለምን ለወዝ እንዲሆነኝ ማለት ነው። ኤሊያና እንደዚህ አድርጌ ይሄ ለፀጉሯ ወዝ ይሰጠዋል ማለት ነው። እሺ ብላ ቶሎ ቶሎ ስለማትታጠብልኝም ጭቃ ቅባት ባረግላት እሺ ብላ አትታጠብልኝም። ግን ጭቃ ቅባት ማረግላት ፀጉሯን ሹሩባ ልሰራ ስፈልግ ነው ጭቃ ቅባት መቀባት ማለት ነው። እንደዚህ አድርጌ ከግንባሯ ላይ እንደዚህ አደርግላታለሁ፣ እጨምርላታለሁ። በጣም ፀጉራቸው የነሱ ፀጉር በጣም sensitive ነውና ቅባት መምረጥ አለብን የልጆች ፀጉር ላይ ማለት ነው። የእሷ ፀጉር ይሄ እዚህ ጋር ምንም ፀጉር የለውም ነበረ። አሁን እያደገች ስትሄድ እየሞላ ሄዶ ነው ማለት ነው። እና እንደዛ ሆኖ ነው ማለት ነው። እንደምትመለከቱት እንደዚህ ከፍላለሁ ፀጉሯን በመካከል። ያው አትያዝልኝም፣ እሺ አትለኝም፣ ግን ልሞክራት እስኪ። አይወዱም ፀጉራቸውን መያዝ፣ በዚህ እድሜያቸው ላይ በጣም ከባድ ናቸው። ሁለትዮሽ ዝም ብዬ ሁለት ሁላችሁም የምታውቁት አያያዝ ላስይዝላት ማለት ነው። ያው የምጠቀመውን product እንድታዩት ብዬ ነው ኤሊያናን ይዤላችሁ በጣም በጣም ይሄ ቅባት በጣም ቆንጆ ቅባት ነው። ፈሳሽ ቅባቱ፣ olive oil ኡ ፈሳሽ ቅባቱ በጣም ምርጥ ነው። ለልጆቻችሁ ብትጠቀሙት በጣም ቆንጆ ነው እላለሁ። እዚህ አድርጌ እናበጥራለን። አሁን ውጭ በምንወጣበት ሰዓት ላይ ቅዝቃዜ አለና አሁን እንደዚህ ፀጉራቸውን አስይዘናቸው እንደዚህ እንደ ኤሊያና የሚያስቸግሩ ልጆች ከሆኑ ይደርቃል ብለን የምናስብ ከሆነ፣ ለምን ወይዘሩ ስለሚያደርቅ ማለት ነው። ኤሊያና አትቢ እሱን፣ ወይዘሩ ፀጉር በጣም ስለሚያደርቅ ማለት ነው። አሳያችኋለሁ፣ ሰጣችኋለሁ idea ማለት ነው፣ እንዴት አድርገን ማስያዝ እንዳለብን ማለት ነው። እንደዚህ አድርጌ አስይዟለሁ። ያው አላጠበቅኩትም በጣም፣ እስከ መጨረሻው ነው ያስያዝኩት ማለት ነው። እዚህ ጋርም እንደዚሁ መጥቼ ትንሽ ውሃ አደርግበትና ጫፉ ላይ ለማበጠር እንዲያመቸኝ ማለት ነው። ውሃ ግን ያው ጥሩ ነው ብናደርግበት። እንደምትመለከቱት ትንሽ ስለሆነች ምንም አይነት heavy product አልተጠቀምኩላትም። የሆነ በጣም ብዙ አይነት product አልተጠቀምኩላትም። እንደምታዩት ፀጉሯ በጣም ቆንጆ ፀጉር ነው ያላት ኤሊያና ማለት ነው። ከፈለጋችሁ ጭቃ ቅባት መጠቀም ትችላላችሁ፣ ግን እኔ አልተጠቀምኩላትም ጭቃ ቅባት።
Bye. Party cake, party cake,
እንትን ፀጉር የምናስይዝበት ፀጉር ማስያዣዎቹ እንደዚህ አይነት knot ይይዛሉ ጫፍ ጫፍ ላይ ማለት ነው። እና ትንሽ ያስቸግራሉ በጣም። እና እንደዚህ አድርገን መተው እንችላለን ፀጉራቸውን ማለት ነው። ፀጉሯን እንደዚህ አድርጌ መተው እችላለሁ። እንደዚህ አድርገን መተው እንችላለን። እንደዚህ አድርጌ አሁን መተው እችላለሁ። ፀጉሯን ግን ምን አደርግላታለሁ መሰላችሁ? እኔ ማለት ነው ውጪ እኔ የምኖርበት ሀገር ላይ ውጪ ላይ ወደ ውጪ ስትወጡ በጣም ቅዝቃዜ አለና ቅባት አደርጋለሁ። ይህንን ቅባት አደርጋለሁ ማለት ነው። ይህንን ፈሳሹን ይሄ እንትኑን አድርጌ ይሄ ኦሊቫውን አደርግና ከትንሽ ጭቃ ቅባት ጋር ዛላው ላይ አደርግበታለሁ። ዛላው እንደዚህ አደርግበትና ሁለት ቦታ ከፍየው እንደዚህ ሰራዋለሁ። ከፈለጋችሁ እንደዚሁ መተው ትችላላችሁ፣ አውርዳችሁ ማለት ነው። እኔ ግን moisture save እንዲያደርግልኝ እንደዚህ አደርግና አስይዘዋለሁ ማለት ነው። ለምን moisturize እንዲሆን ፀጉሯ ፈልጋለሁ። ዛሬ ስላጠብኳት ፀጉሯን አሁን ለነገም ሌላ አይነት አሁን ሹሩባ መስራት ከፈለኩኝ blow dry አልጠቀምም ማለት ነው። የፀጉር ማድረቂያ አልጠቀምም ማለት ነው። ትንሽዬ የፀጉር ቅባት አደርጋለሁ እና ደግሞ ትንሽዬ ቺን hair polish ሿን አደርጋለሁ ማለት ነው። Hair polish ሿ ወዝ ትሰጧለች። ይሄ ጭቃ ቅባቱ ደግሞ ፀጉሯን እንዳይደርቅ ያደርግልኛል ማለት ነው። Hair polish ግን የምጠቀመው ለምንድን ነው? Just ለወዝ ብቻ ነው የምጠቀመው ማለት ነው። እና እዛ ላው ደግሞ እንዳይደርቅብኝ ይረዳኛል ማለት ነው። እንደዚህ አድርጌ አሁን እንደምትመለከቱት ትንሽ መሞሸጥ ማለት ነው። እንደዚህ አድርጌ ሁለት እንደዚህ ይከፈላል። ቁጥርጥር ይሰራል ማለት ነው። ሁለትዮሽ እንሰራዋለን። እንደዚህ አድርጌ እንደዚህ አድርጋችሁ አሁን የልጆቻችሁን ፀጉር ወዲያውኑ እንዳጠባችኋቸው፣ specially በኤሊያና ኩያ ካሉ፣ በኤሊያና እድሜ 3 ዓመት የ2 ዓመት ልጆች ካላችሁ ለማበጠር የሚያስቸግራችሁ ከሆነ ቅባት ቀብታችሁ እንደዚህ አድርጋችሁ ትታችሁ ትንሽ leave-in conditioner እና ቅባት አድርጋችሁ ወይም የሚስማማቸውን ቅባት ቀብተናቸው ትንሽ እንተዋቸውና ከዛ በበነጋው ስናበጥረው፣ በበነጋው ሹሩባ ልንሰራው ስንፈልግ ፀጉራቸው ምንም አያስቸግረንም ማለት ነው። በጣም ጥሩ ነው የሚሆነው ማለት ነው። እና የልይም ፀጉር ይኸውና ይዋት እዚች ጋር ያለችኝ ትንሽዬ ፀጉር ጌጥ እሷን እንጠቀምላታለሁ ማለት ነው። ችኛዋን እንደዚህ አደርጋለሁ። ኤሊያና ቀና በይ እስኪ please።
I will sleep.
እንደዚህ አድርጌ ቀምላታለሁ። እዛ ችኛዋን ከፀጉሯ በላይ አደርግላታለሁ ማለት ነው። ኤሊያና ምን ሆነች አሁን? Pretty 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 ኤሊያና ሆነች ማለት ነው። እና ምን ታደርጋለሽ ለምትሉኝ ይህንን እንትኑን ማለት ነው፣ ይህንን ቅባት olive oil ኡን ለፊቷ የምጠቀምላታለሁ። ምንም ችግር የለውም። ትንሽዬ እጄ ላይ አደርግና ለገላዋ ለፊቷ የምጠቀመው ነገር ስለሆነ ምንም ችግር የለውም። No ኤሊያና, no, don't do it, don't do it። እንደዚህ አድርጌ ፊቷን በዚችኛዋ በ olive oil ዋ massage ትደረጋለች ማለት ነው። እንደዚህ አድርጋችሁ ቅዝቃዜ ስላለ weather ኡ outside ቀዝቃዛ ስለሆነ እንደዚህ አድርገን ፊታቸውን ማሳጅ እናደርጋቸዋለን ማለት ነው። ኤሊያና እስኪ ቀና በይ። What you said?
Thank you.
What you said another?
Thank you.
Thank you very much.
Thank you very much.
I love you.
I love you.
Subscribe this channel.
Subscribe in channel.
Bye bye.
Bye.
አመሰግናለሁ በጣም፣ thank you.